ሰላም ጤና ይስጥልኝ ውድ የምኩራብ ሚዲያ ተከታታዮች፣ አክሊለ ሽመልስ ነኝ። ዛሬ በአዲስ እንግዳ መጥቻለሁ። የዘር ሀሳቦች የሚል መጽሐፍ ባለፈው ሰኞ መጋቢት 26 በመማፀኛ ከተማ church ያስመረቀው ወንድማችን ዘሪሁን ግርማን እንግዳዬ አድርጌ ጋብዣዋለሁ። ዘሪሁን ግርማ በተለያዩ ማህበራዊ ገጾች አንቂ ጽሁፎችን በመጻፍ እንዲሁም የተለያዩ መንፈሳዊ መልእክቶችን በማስተላለፍ እናውቀዋለን። በቅርቡ አንድ መጽሐፍ ለአንባቢያን አድርሷል። በሱና በተለያየ ርዕሰ ጉዳይ ልናወራ እዚህ ጋብዣዋለሁ። አብራችሁን ቆዩ። እኔ እንግዲህ ወዳጄም ነህ ወንድሜም ነህ፣ ግን ያው ሚዲያ ነው፣ ያው formal
ሚዲያ ነው። ትክክል። Thank you በጣም።
የጓደኛ thank you በጣም፣ እንኳን እግዚአብሔር ረዳ። በጣም ደስ ብሎኛል።
በጣም thank you።
እግዚአብሔር ባለገልህ ነገር ለትውልድ ደግሞ አንድ ለቤተ ክርስቲያንና ለትውልድ የሚጨመር አንድ ስራ አበርክተልናል።
Thank you በጣም።
እግዚአብሔር ያክብርህ።
Thank you በጣም thank you፣ አመሰግናለሁ።
እንዲህ ልጀምር እስቲ፣ ትውልድህ እድገትህ እንዴት ነው ዘርዬ? እስቲ ተደባዳቢ ነበር አሉኝ አንዳንዴ ስሰማ።
አዎ፣ ተወልጄ ያደግኩት ቄራ ነው። ቄራ እዚህ 43 ቀበሌ ነው ተወልጄ ያደግኩት። በረት አካባቢ ነው የተወለድኩት። ያደግኩት አልማዝዬ ሜዳ የሚባል area ነው እዚሁ።
አልማዝዬ
አዎ፣ አልማዝዬ አሁን ያለው area አካባቢ ነው የተማርኩት። አጼ ዘርዓ ያዕቆብ ትምህርት ቤት ይባላል። ከዛው ጀርባ ነው። ጂሴ ነው high school የተማርኩት ማለት ነው። በልጅነቴም እንዴት ነው መሰል አስተዳደጌ፣ አባቴ ቄራ ላይ ነው የሚሰራው እና ቄራ ድርጅት ሰርቷል። ቄራ ድርጅት ሰርቷል እና ጸብ ቄራ ላይ ችግር የለም። ትዕቢት የሚባል ነገር፣ physically በጣም ትንሽ ልጅ ነኝ፣ ቀጭን ነኝ፣ ግን የትዕቢተኛ ነበርኩ። ትዕቢተኛ የሚባል ነገር level ነበረኝ እና ወደ church ም ከመጣሁ በኋላ፣ በልጅነቴ ነው church የመጣሁት። Church ም ከመጣሁ በኋላ ያ መንፈስ ነበረብኝ ለብዙ ጊዜ ማለት ነው። እና በድንጋይ በመወራወር በጣም ጎበዝ ነበርኩኝ። ከአቅሜ በላይ የሚሆነ
ብዙ ሰው ፈንክታል
ይባላል። እኔም ተፈንክቼ አውቃለሁ በተደጋጋሚ። ግን ምንድነው church ከመጣሁ በኋላ ነው ብዙ ችግሬ መሆኑ የገባኝና በጣም ትዕቢተኛ ነበርኩ። በጣም ንቀት ምናምን አለ አይደለ? ምክንያቱም የቄራ ልጆች ነበሩ። ከቄራ ልጆች ጋር እቺ ጋር ይልኩሃል። በጣም ሕፃን ሆነን በሞተር ነው ትምህርት የምትሄደው። በሞተር የሚወስዱኝ ልጆች ነበሩ ትልልቅ። ቄራ በሞተር ይታወቃል፣ እዛ አካባቢ ያደጉ ሰዎች። እና በልጅነት ጀምሮ በጣም እነሱ ከአቅሜ በላይ ሲሆኑ አሉ ሌሎች። ስለዚህ በጣም በትዕቢት ስላደግኩኝ በጣም ደፋር ነበርኩኝ ማለት ነው። እና በልጅነታችን ያው በዛ በእኛ እድሜ ያሉ ልጆች በዛ አካባቢ በቃ ስወራወር ምናምን ያውቁኛል። እና ቄራ በእንደዛ ነው ያሳለፍኩት። ይሄን ይመስላል ቄራ።
የሚገርም ነው። እንዴት ነው ታዲያ ለውጥ እንዴት መጣ? ቤት አሁን እኛ የምናውቀው ዘሪሁን በጣም ትሁት ዝም ያለ ሰው ነውና።
Yeah፣ በጣም የሚገርም church ም already church በልጅነት ነው የሄድኩት። ከአያት ቤት ጀርባ ብርሃነ ወንጌል የሚባል church አለ። እዛ በልጅነት ነው የሄድኩትና church ም መጥቼ ያ ባህሪ ነበረኝ። በጣም ደፋር ተናጋሪ ነኝ። በጣም እጣላለሁ፣ ቶሎ እናደዳለሁ ምናምን። እና church ከገባሁ በኋላ ክርስትና ሳይገባኝ ማለት ነው። አንዳንድ ጊዜ church ስትመጣ ሁለት አይነት መልክ አለ። አንደኛው መልክ ምንድነው? ክርስቶስ ሳይገባ ግን የሆነ ነገር ገብቶ የሆነ ነገር ተረድተህ የምትመላለስበት ዘመን አለ። የሆነ ዘመን ደግሞ አለ የምትነካበት። እኔ በጣም የተነካሁት ወደ አገልግሎት እየቀረብኩ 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 ስመጣ ነው እየተቀየርኩ የመጣሁት። ያን ስል ግን church መጥቼ በጣም አስቸጋሪ ልጅ ነበርኩኝ። ይሄንን በጣም የሚያውቁኝ ሰዎች አሉ። Church ላይ በተለያየ ቦታ ማስቸገር፣ ደፋር ተናጋሪ ነኝ፣ እጣላ ነበረ። መሪዎችን ሁላ አስቀይሜ የማውቃቸው መሪዎች ነበሩ። በኋላ ላይ ግን የእግዚአብሔር ቃል እያነበብኩኝ እየገባኝ፣ አንባቢ ነኝ። በዛም እድሜ የሚያውቁኝ ሰዎች አሉና በጣም አነብ ስለነበር ህይወቴን እግዚአብሔር እየቀየረ፣ በአንዴ የመጣ ጉዳይ አይደለም፣ ከዛ እየተቀየረ መጣ። ከዛ ከቄራ አካባቢ ራኩኝና ሌላ አካባቢ ላይ ነው የኖርኩት፣ ወደ ጨርቆስ area ማለት ነው። እዛ እየኖርኩኝ በቃ life ኤ ተቀየረ። ያደግኩበት environment ወጣውና በዛ church ማገልገል detail እየገባው detail እየገባው መጣው። ከዛ በዛ ምክንያት እግዚአብሔር ነው አንዳንድ ነገሬን የሰራው፣ አንዳንድ ነገሬን ደግሞ ሰዎች ነው የሰሩት። በጣም invest ያደረጉ ሰዎች አሉ። በጣም አስቸግር ነበረ። በ church ውስጥ እያገለገልኩ በጣም worship leader ነበርኩኝ። Church worship lead አዎ፣ እንደ worship lead እያደረግኩኝ በጣም ረብሽ በቃ እንትን እላለሁ።
ዘምር ነበር ማለት?
Choir እያስጠናው የሆነ ካናደዱኝ እናገር ነበር ምናምን። እና ግን invest ያደረጉብኝ፣ የመከሩኝ፣ የጸለዩልኝ፣ የተሸከሙኝ ሰዎች ነበሩና በእነሱ ጥረት፣ በእግዚአብሔር እርዳታና በእኔም አንዳንድ ውሳኔ ነው ወደዚህ የመጣሁት። ግን ክርስትና ከገባኝ በኋላ ግን መቀለድ አቆምኩኝ። ማለት እንደ ድሮ አይነት ህይወት አይደለም። በተቻለኝ አቅም decent ነገር ለመኖር ነው የሞከርኩት። ገና ብዙ ይቀረኛል፣ ግን እንዲህ ነው እየሄድኩ ያለሁት።
ደስ ይላል።
Thank you በጣም።
አንድ ብለህ እንግዲህ የዘር ሀሳቦች የተሰኘውን መጽሐፍን አበርክተህልናል። እያንዳንዱ ሀሳብ ዘር ነው ይላል። የመጽሐፍ ነገር እንዴት ነው የጀመርከው? እንዴት ነው?
በጣም በጣም የሚገርም፣ ጸሐፊ እንደሆንኩ አላውቅም። ማለት አነባለሁ። ድሮም የሚያውቁኝ ሰዎች እያነበብኩ ነው የሚያውቁኝ። ከጥቂት ዓመት በፊት የሚያውቁኝ ሰዎች አነባለሁ እና በዘመኔ ላይ በእንደዚህ አይነት እየመጣው ምናልባት አንዳንድ ጽሁፎች ዝም ብዬ እሞክራለሁ ከክርስቲያን እንትን ክብረ እንትን ላይ ምንድን ነው የፌስቡኬ ላይ። ከዛ ጓደኛዬ የክርስቲያን ቲዩብ ክብረአብ ሌላም interview ላይ ተናግሬዋለሁ። ገና 60 ሺህ follower እያለ፣ I think 60 ሺህ 50 ሺህ እያለ ነው የምንተዋወቀው። አንዳንድ ጽሁፎችን እስቲ ዝም ብለህ ልቀቅልኝ አልኩት እና ክብረአብ አንዳንድ ጽሁፎችን መልቀቅ ጀመረ ማለት ነው። እኔ ፌስቡክ ላይ መጽፋቸውን። ከዛ ምን ሆንኩ መሰለ፣ ሰዎች interesting እየሆኑ መጡ። ሁለት ራሴን እያረምኩ መጣው። እኔም አንዳንድ ሰሞን በአንዳንድ ጎራ አቅጣጫ ብቻ ነበር ምጽፈው። ትንሽ እስቲ ራሴን ላሳድግ፣ ራሴን ላውጣ እያልኩኝ ነገሬን እያሰፋው መጣው። ከዛ መጽሐፍ ስጀምር በጣም ብዙ ጽሁፎች ጽፌያለሁ። ባለፉት 6 ዓመት ማለት እችላለሁ። በጣም ብዙ ጽሁፍ ጽፌያለሁ እና እንደ ቀልድ ነው የገባሁበት፣ ማለት እንደዚህ ነው የገባሁበት። በኋላ ላይ ግን ራሴን ሳየው እዛ አካባቢ ነው ያለሁት ማንበብ መጽሐፍ ምናምን ላይ እና ብዙም ሰዎች encourage ያደርጉኛል። በዚህ አንጻር በእኔ ጥቂት ጥረት ምናልባት ወንድሜ ክብረአብን thank you እለዋለሁ በዚህ አጋጣሚ። ባለፈውም ሌላ interview ላይ ተናግሬ ያለው የእሱም supporting አለበት፣ ሚዲያውን ሰጠኝ እና ያቺን ተጠቅሜ ነው እንትን እያልኩ የመጣሁት። ከዛ ግን በቃ ከሆነ አመት በኋላ non stop ነው መጽሐፍ የጀመርኩት። በተለያየ ርዕስ ላይ ጽፌያለሁ። ያው ይሄን ይመስላል። በጣም እንዲህ ነው የጀመርኩት።
የሚገርም ነው።
Thank you.
መጽሐፍ ላይ ዘርዬ የመጀመሪያው ገጽ ገና ስንገባ ከማውጫ ቀጥሎ አበርክቶት ላይ ይህች የበኩር መጽሐፍ ያበርክቶት ለወጣቱ ወዳጄ ሽማግሌ፣ ለመካሬ፣ ትልልቅ ነገሮችን ለተማርኩበት፣ እንደ አባት ለሚመክረኝ፣ እንደ ጓደኛ ለሚያጫውተኝ ከታላቅ አክብሮትና ፍቅር ጋር ለመጋቢ በቀለ ወልደ ኪዳን ይሁንልኝ ይላል። የመጽሐፍ ምርቃት ላይም እቺን አንብባታል። የጋሽ በቀለ መጋቢ ፓስተር በቀለ ወልደ ኪዳን የ80ኛ ዓመት ክብረ በዓላቸውንም በዛው ፕሮግራም surprise አርገህ አክብረህላቸዋል። እንዴት ነው ከእሳቸው ጋር ያለ ጓደኝነት? እስቲ ስለ ጋሽ በቄ ትንሽ ነገር።
ጋሽ በቄ፣ ስለ ጋሽ በቄ ማውራት ያው እንደ አብያተ ክርስቲያናትም እንደ ቤተ ክርስቲያናትም እንደ ሕዝብም known person ነው። በጣም ትልቅ ሰው ነው። ምናልባት ኢትዮጵያ ቤተ ክርስቲያን ካፈራቻቸው፣ ብዙ አመት በማስተማር ከቆዩ፣ በጣም ብዙ ካነበቡ፣ በተለያየ controversial issue ላይ በመጻፍ ከሚታወቁ ጥቂት ሰዎች መሀል ነው ጋሽ በቄ። ማን ይህን ጥቂት አገልጋዮች መሀል ነው። ፓስተር በቀለ ወልደ ኪዳን በእኔ ህይወት already ከኔ ጋር የተገናኘ ነው። ምንድን ነው፣ የዛሬ ምናልባት 7 ዓመት ይሆነዋል፣ 7 8 ዓመት ቄስ በሊና አንድ ፕሮጀክት ነድፈው፣ እኔ ያው የቄስ በሊና assistant ነኝ እና ፓስተር በቀለ ወልደ ኪዳን እዛ ፕሮግራም ላይ ይጠራ ይሉኛል ቄስ። እሺ ብዬ ፓስተር በቀለ ወልደ ኪዳንን contact ለማድረግ ደወልኩላቸው። ደወልኩለት ለጋሼ፣ እደውልለት መጣና አወራኝ አለኝ። ሄጄ ቢሮ አገኘሁት ምናምን፣ በጣም አወራ ምናምን። ጋሽ በቄ መጀመሪያ interesting ነገሩ ምን መሰለ፣ ወጣት ሆነ ስትቀርበው he's amazing፣ በቃ በጣም የሚመች ሰው ነው። እና ከዛ ዘመን በኋላ በጣም ያቺ ናት ምክንያታችን። ከዛ ያቺ ፕሮጀክት ነው ያገናኘችን። ከዛ በኋላ በቃ ልነግርህ ከምችለው በላይ ነው የምንቀራረበው። በጣም ብዙ ነገር እኔ ሰዓት ማክበር የተማርኩት ከጋሽ በቄ ነው። በጣም ማንበብን የተማርኩት ከጋሽ በቄ ነው። ብዙ እያወቁ ጥቂት መናገርን የተማርኩት ጋሽ በቄ ነው። By the way ጋሽ በቄ ብዙ ያውቃል፣ በሁሉም አቅጣጫ ያውቃል። ግን አንዳንዴ ቁጥብ ነው። አንዳንድ ቦታ አሁን አንዳንድ ሚዲያ ላይ controversial ነገር ያወራል። ግን ስታየው ደግሞ he's so በጣም ብዙ ነው። ቤቱ library አንዴ ጽፌ ያለው walking library ብዬ ተንቀሳቃሽ መጽሐፍ ቤተ መጽሐፍ ነው። በጣም ብዙ መጽሐፍት አንብቧል። ከ1958 ጀምሬ አንብቤ ያለው ብሎኛል። እና ከዚህ አንጻር ከጋሽ በቄ ማንበብን ተምሬያለሁ፣ ሰዓት ማክበርን ምናምን። ሁለተኛ ያማክረኛል። እንዲህ ላረግ አስቤ ያለው እንደዚህ፣ እንዲህ ላረግ አስቤ ያለው እንደዚህና በጣም ወዳጅነታችን በጣም just የቆየ ነው። በሁለት ምክንያት፣ አንደኛው ጋሽ በቄ ለኛ አይነት ልጆች ያለው ልብ ሁለተኛ ጥሩ የተግባባንበት ነገር እና እቺ መጽሐፍ dedication ለማድረግ ሳስብ ብዙ ሰዎች blurb ለመጻፍ ከጀርባ አስቤ ነበር። መጽሐፏ ለእሱ ብቻ እንድትሆን ስለፈለግኩ ያጻፍኩት እሱም ብቻ ነው። ማንም ሰው እንዲጽፍ አልፈለግኩም።
ከጀርባ ላይ ያለው እንትን
Blurb አዎ፣ እሱ ብቻ ነው የጻፈው። መግቢያዋ ነች እሷ እና ለሱ ብቻ ነው የጻፍኩት።
ይሄ መግቢያም ላይ አለ።
መግቢያም ላይ አለ። ተቆርጦ ነው፣ ግማሹ ነው። እና ግን ምንድነው በጣም ለእኔ ትልቅ ስራ የሰራ፣ ለኢትዮጵያ ቤተክርስቲያን በራሱ መልክ የራሱን አገልግሎት ያገለገለ ትልቅ ሰው ነው። ለእኔ ደግሞ ወዳጅ ነው፣ እንደ አባት ነው፣ እንደ ጓደኛ ነው። 80ኛ ዓመቱን ስናከብር ብዙ 76ኛውን እኔ ነኝ ያዘጋጀንለት ከ family ጋር የሆነን ማለት ነው። ያኔ አንዳንድ እንግዶችን ጋብዘን ነበር ፕሮግራሙን ያደረግነው። 80ኛ ዓመቱ ግን ማይደገም ነው። ማይደገም ስለሆነ ይህን ፕሮግራም በትልቁ ማድረግ አለብኝ ብዬ አንደኛ የመጽሐፍ ምረቃውንም ወደዛ አስጠጋሁት በምክንያት ነው። እሱን ታሳቢ ያደረገ ነው ፕሮግራሙ በሙሉ። እሱ ግን ምንም ያውቀው ነገር የለም። ምንም ነው የማያውቀው።
እኔ ከፕሮግራሙ በፊት ነግረኸኝ ነበር፣ interview ላደርግ ቀጠሮ ስለነበር ቀድሞ ቢወጣ surprise ኤን ታበላሽብኛለህ።
Surprise፣ ልክ ነው። ስለዚህ በጣም ጋሽ በቄ በጣም ነው የማከብረው፣ በጣም ነው የምወደው። ያኑርልን፣ በጣም ማለት በጣም ያኑርልን። ይህንን ነው፣ ለዚህ ነው ጋሽ በቄ እንትን የምለው።
የሚገርም ነው። ዘሪሁን በባህሪ እንግዲህ እኔም ካወቅኩ ጀምሮ I think 6-7 ዓመት ይሆናል። ብዙ አገልጋዮች ጋር ትግባባለህ፣ ብዙ አገልጋዮችን ራዕይ ትደግፋለህ። ለዚህ እኔ አንድ ምስክር ነኝ። እኔም thank you ማለት እፈልጋለሁ። እኔ በጀመርኩት በዚህ እንግዲህ በሚዲያ ministry አገልግሎት በደንብ encourage አድርገኸኛል፣ አብረኸኝ ቆመሃል። እንደ እኔ እዚህ ministry media ministry ያሉ ሌሎችንም ሰዎች እንዲሁ encourage ስታደርጋቸው በፍጹም ቅንነት አውቃለሁ። ከዛ ውጭ ቤተክርስቲያኖችን፣ መጽሐፍ የሚጽፉ ሰዎች፣ የትኛውንም ለአካሉ የሚጠቅሙ ሰዎችን በማበረታታትና የራስን input በማሳደር ይታወቃል። አንተም እንግዲህ ቅድም mention አድርገሃል ክብረአብንም። እኔ በዚሁ አጋጣሚ ማመስገን ፈልጋለሁ። ለእኔም እሱ ወንድሜም ጓደኛዬም ነው። በደንብ እኔንም ከሚረዳኝ አብረን እንሰራለን። ከዛ ውጭ ግን ለአለኝ ስራ በደንብ strongly ከጎኔ ካሉ ሰዎች አንዱ ነው እና ብዙ ሰዎች የዛን ፍሬ ይመስለኛል አሁን ይሄ መጽሐፍ በሚመረቅበት ሰዓት በ social media ዎች ላይ ስላንተ የሚሰማቸውን ፓስተሮች፣ normal አገልጋዮች፣ ወዳጆች፣ ጓደኞች፣ ዘማሪዎች፣ የተለያዩ ሰዎች በደንብ ጽፈዋል ስላንተ። ያ ረጅም ዓመት እንግዲህ ምን አይነት ተጽዕኖ እንዳለ ወይም ምን አይነት አሻራ እንዳለ የሚያሳይ ነው። ሁሉም ስለ ቅንነትህ፣ የሰውን እድገት ስለ መውደድህ ነው ያወራውና ምን ተሰማህ ያን ስታይ? እንደዚህ አይነት እንትን ልብ እንዲኖርህ ያደረገህ ምንድን ነው? ምክንያቱም ብዙ ሰዎች መጠላለፍ፣ አብሮ መስራት እኛ ጋር በተለይ አልተለመደም። አንዱ አንዱን support ማድረግ የዛኛው ስኬት የኔ ውድቀት ይመስለኛል። እኛ ጋር ያለ culture ነው እና ያን እንትን ስኬት እንትን አልከው ለሰዎች ትምህርት ይሆን ዘንድ ለሌሎች።
Thank you። በመጀመሪያ ደረጃ አንዳንዴ ምን አለ መሰለ፣ ሰውን ማድነቅ ቅንነት ይፈልጋል። ሰውን መቀበል በጣም ትልቅ ቅንነት ይፈልጋል። ሰውን ማገዝ ደግሞ በጣም ትልቅ ቅንነት ይፈልጋል። አይ አንዳንዴ እኔ እግዚአብሔር ምን አስተማረኝ መሰለ፣ ለሰዎች ማድረግ የምችለው ነገር ኖሮ እየቻልኩት አለማድረግ ኃጢአት ነው ብዬ ነው ማምነው። ምክንያቱም እኔ ጋር ያለው ነገር በሙሉ የሰው ነው ብዬ ነው ማምነው። በተቻለኝ አቅም በማንኛውም ሰው እድገት ላይ በዘመኔ ምናልባት ብዙ ሰው መናገር ይችላል። በማንኛውም ሰው እድገት ላይ አንዳንድ አገልጋዮችን እንደውም ያላሰቡትን እንዲያስቡ አድርጌ በተቻለኝ አቅም አንዳንዴ ምናልባት አሁን እንደውም ይሻላል። የሆነ ዘመን ላይ ገንዘብ ራሱ በማይኖረኝም ዘመን ነው ይህን የማደርገው። አንዳንዴ ቤት ኪራይ መከፍሉ ተቸግሬ የሆነ ምትበላ የምትንቀሳቀስበት እንኳን በማጣበት በሆነ ዘመን ላይ እንኳን ይሄ ነው character ኤ፣ የቀየርኩት ነገር የለም። እና ምንድነው ብለህ ካልከኝ ክርስትና ይሄ ነው ብዬ አምናለሁ። ብዙ ሰዎች አቋራጭ መንገዶችን ሲናገሩ አውቃለሁ። እዚህ መጽሐፊም ላይ አቋራጭ መንገድ የሌላቸው ነገሮች ሁለት ናቸው ብዬ ጽፌያለሁ። አንደኛው ክርስትና ሲሆን ሁለተኛው አገልግሎት ነው። አቋራጭ መንገድ የላቸውም፣ short cut የለውም። መንገዱ ቀጥተኛ ነው። ከሄድከው ትሄዳለህ፣ ካልሆነ ትተዋለህ። እና አንዳንድ ሰዎች እንደ ሞኝ ሙላ ያዩዋል። አንዳንድ ሰዎች ቅንነትን እንደ መጠቀሚያ ያዩታል። የመጀመሪያ አካሉን ማሰብ፣ አገልጋዮችን መውደድ important ነገር እንደሆነ አምናለሁ። ብዙ አሁን መጽሐፌ ምረቃም ላይ አይተሃል። በተለያየ ጎራ ያሉ ሰዎች መጥተዋል። በተለያየ እንትን ላይ ያሉ በኋላ እንትን እልሃለሁ እና ምንድነው እዚህ ደረጃ ያደረሰ ስትለኝ ማንም ሰው የምችለውን ነገር ጠይቆኝ አለማድረግ ስህተት እንደሆነ ስለማምን ያንን አደርጋለሁ እና በብዙ ዘማሪ በጣም ሰርቻለሁም ብዬ አላምንም። ግን የሰራኋትን ነገር እንኳን የሰራሁት በቅንነት፣ በመሰጠት፣ በንጽህና በተቻለኝ አቅም ያንን ለማድረግ ሞክሬያለሁ። ዘማሪዎቹ ያንን ሲያወሩ ሳይ፣ አገልጋዮቹ ሲያወሩ ሳይ ብዙ እንደውም ብዙ ሰው ላይ እንደዚህ invest በግልም በጓደኛም በምንም እንደዚህ የማደርገው ነገር ብዙ ነው እና ደስ ብሎኛል። ምንድነው ደስ ያለኝ? ያለመዋሸት ምንድነው የተማርኩት? ለካ መልካም መሆን ሁሌ መልካም የሆነ ቀን ላይ appreciate ያስደርጋል፣ appreciate ያደርጋል። እና ግን እንደዚህ አይነት ነገር እንኳን ባይፈጠር ህሊና የሚባል ነገር አለ። ህሊናችን ምን ይመስላል? ገብቶሃል? ስለ ህሊናም ብለን ንጹህ መሆን አለብንና ስለ ጻፉልኝ ሰዎች፣ ስለ ሁሉም ስላከበሩኝ፣ ስለ እኔ አንዳንዶቹ ከኔ በል እንዲህ አንዳንዴ ደንግጫለሁ። አንዳንዶቹ የጻፉት ጽሁፍ በጣም አስደንግጦኛል ማለት ነው እና እንዲህ ነኝ እንዴ ብዬ እንዳስብ አድርጎኛል። በጣም ነው thank you ምለው ሁሉንም። ከዛ በተጨማሪ ግን ባለራዕይ የሆነ ሰው፣ ሊደገፍ የሚገባው ሰው መደገፍ አለበት። እኔ ከሽማግሌዎቹ ጀምሮ የቄስ በሊና 7 ዓመት assistant ነኝ። በእነዚህ 7 ዓመታት ውስጥ አብሬ ከቄስ በሊና ጋር ሰርቻለሁ። አሁንም እየሰራው ነው። ምንም የቀየርኩት ነገር የለም። ከብዙ አገልጋዮች ጋር still now ም እየሰራው ነው። ስለዚህ ቅንነት ካለን፣ ፍቅር ካለን፣ መያያዝ ካለን፣ መከባበር ካለን ችግሮቻችንን እናሳንሳቸዋለን፣ ስህተቶቻችንን እናርማቸዋለን። ገብቶሃል? ስለዚህ ስህተት ስለማነሳሳት አይደለም፣ ግን ስህተት ለማረምም እኮ እንትኑ ይፋ ያስፈልጋል፣ ቀረቤታው ያስፈልጋል። እና ስለዚህ ከዚህ የተነሳ በቅንነት በሁሉም አቅጣጫ ያሉትን አብሬ እሰራለሁ። ራዕይ ያለን ካሉኝ አብሬያቸው ቆማለሁ። ያ ደግሞ ደስተኛ ነኝ። በጣም በጣም ደስ ይለኛል። ስለዚህ እንደዛ ነው።
የሚገርም ነው። እስቲ ቅድም እንዲሁ ስታነሳ ያለፍክበት መንገድ እንዴት ነበር? እንደው በፊት አውቃለሁ ተቸግረህባቸው መንገድ እንግዲህ mention ስታደርግልኝ church ውስጥ ሁላ እንትን ብያለሁ። እስቲ እንዴት ነበር ያ ከባድ ጊዜ?
Wow፣ እኔ ማለት ወደ church ከመጣሁ በኋላ ቤተሰቦቼ በጌታ አይደሉም ሁሉ፣ አንድ አክስት ብቻ ናት በጌታ ያለችው አሁን እና ቤተሰቦቼ እና እኔ ብቻዬን ነው ያደግኩት።
አሁን በጌታ አይደሉም።
ከልጅነቴ ብቻዬን ነው ያደግኩት እና church አካባቢ ላይ ያውቁኛል። ሊስትሮ ሰርቼ አውቃለሁ። በጣም ተቸግሬ በጣም ችግርን አውቀዋለሁ። በጣም ነው የማውቀው።
Church በር ላይ ነው የምትሰራ የነበረው?
አዎ፣ church ሰራ ነበር፣ በር ላይ ሰራ ነበረ። እንደውም ገና ትንሽ ልጅ ሆኜ 11 12 ዓመት ሆኜ አሁን በቅርብ ወደ ጌታ ሄዳ የቄራ ብርሃን ወንጌል አገልጋይ አለ፣ ቤክ የሚባል ሙዚቀኛ ልጅ ያለው፣ ስዘምር ሰማኝ church ውስጥ። ለመጀመሪያ ጊዜ devotion ላይ እንድዘምር ያደረገኝ እሱ ነው። ገና 11 12 ዓመቴ ነውና እዛ ግቢ ውስጥ ጫማ ጠርግላቸው ነበር ቄራ ብርሃን ወንጌል። እና የመጣሁበት መንገድ በአንዴ እንዲሹት አይደለም፣ ቀስ እያለ በመከራ ብቻዬን ያደግኩት። እናቴ በልጅነቴ ነው ጥላኝ ሄደችው። አባቴ ነው። አባቴ ደግሞ አያቴ ጋር አድርጎ ሌላ ሚስት ነው ያገባው። እስከ 9 ዓመቴ ነው ከአያቴ ጋር የኖርኩት። ከዛ ሌላ ሰዎች ጋር ነው የኖርኩት። ብቻዬን ያደግኩት። ከ family ወጥቼ ነው ብቻዬን ያደግኩት እና ያለ ዛሬ ተናግሬው አላውቅም ይሄ ነገር። እና እነዛ መንገዶች ሁለት ነገር አስተምረውኛል።
ብቻህን የት አደግክ?
ብዙ ነው ታሪክ፣ ሰፊ ነው ታሪኩ፣ ሰፋፊ ታሪኮች አሉት እና እነዛ መንገዶቼ ሁለት ነገር አስተምረውኛል። አንደኛው ምንድን ነው? Sustain ማድረግ ትችላለህ። ሁለተኛው ምንድን ነው መሰለ? ለሰው መራራት ትጀምራለህ። ለሰው መውደድ ትጀምራለህ። እና ታዲያ ይህን ስል በእኔ ህይወት ላይ ደግሞ invest ያደረጉ በጣም ብዙ ሰዎች አሉ። በዚህ አጋጣሚ ጥሩ ማር ሙሉጌታን አመሰግናታለሁ። እሷ እንደ እናቴ ናት። አንድ church ውስጥ አብረን እናገለግል ነበር። በጣም ልጅ ሆኜ ነው። በጣም family የለም። Church አድር ነበረ። Church አድር ያለው 2 ዓመት ከምናምን እና በእንደዚህ አይነት መንገድ ውስጥ እያለፍኩ support ያደረጉኝ በጣም እንደ ቤቷ ቤቷ ቤቴ ነው። ምግብ በላለሁ፣ ልጆቿ እህቶቼ ናቸው ምናምን እና እንደሷ ደግሞ ብዙ አይነት ሰዎች አሉ እና support ያደረጉ በጣም ብዙ ሰዎች አሉ። ምናልባት አንዳንድ ሰዎች የሚያውቁት አሁን ነው፣ አሁን ያለሁትን እኔን ሊሆን ይችላል። እና በዛ መንገዴ ላይ በጣም ለእኔ ዋጋ የከፈሉ still ነው ወዳጆች የሆኑ ብዙ ሰዎች አሉ። ግን የመጣሁበት መንገድ ሰፊ ነው። ወደፊት እንደው ጌታ ቢረዳኝ በሰፊው አወራዋለሁ።
የሚገርም ነው።
Yeah.
ዘሪሁን፣ ኢትዮጵያ ባለው አሁን ኢትዮጵያ ውስጥ እንግዲህ ሁሉም ቦታ ማነሳቸው ጥያቄዎች ናቸው ከሐሰተኛ አስተምህሮ፣ ከነቢያት ጋር፣ ከስህተት ትምህርት ጋር የተያዘና አንተ የሁሉም ሰው ወዳጅ ነህ። ማለት እንግዲህ ያው ቱንቢው ሚዛኑ የእግዚአብሔር ቃል ነው።
I know።
ሐሰተኞችን እንትን የሚባልበት in fact እና ግን ባለው መፈራረጅ ሐሰተኛ ተብለው ከተፈረጁት ጋር ወዳጅ ነህ። ከዛ ደግሞ ከዛኛው group ድጋም ከግራ ዘመሙም ከቀኝ ዘመሙም ጋር የመጀመሪያው አንተ በዚህ ባስተምሮ በ church ያለህ አቋም ምንድን ነው? አለህ ወይ? ትቃወማለህ? የሐሰተኛ አስተምሮን ቤተክርስቲያን ውስጥ እነኝህ ልምድ ትቃወማለህ ወይስ ደጋፊ ነህ ወይስ የለም ብለህ ነው ወይ የምታምነው?
በጣም የሚገርምህ ባለፉት እንግዲህ 7 6 ዓመታት ከነቢያቶቹ ጋር እተዋወቃለሁ፣ ከብዙዎቹ ጋር። ስለ ትንቢታቸው ብዬ ገንዘብ ተቀብዬ አላውቅም። ልጽፍላችሁ ብዬ ገንዘብ ሰጥተውኝ አያውቁም። በድፍረት ነው የምነግርህ።
ምንድን ነው መጽሐፍ የሚያነሳሳ ስለነሱ ታዲያ?
ጥሩ ጥያቄ ነው። ምን አይነት አመለካከት አለኝ መሰለህ? እኛ ባደግንበት፣ አሁን ቁጥር 9 ቃለ ሕይወት ነው የተጠመቅኩት ያደግነውም፣ እና የቤተ ክርስቲያኑ ውስጥ የጸጋ ስጦታን በተመለከተ ያለ፣ ለምሳሌ የጸጋ ስጦታ ስለ እኔ አሁን ነቢያት የሉም ብዬ አላምንም። Still ነው አሁንም ይህን interview ሳወራ ከሐዋርያት የለም ነቢይ የለም የሚል አመለካከት የለኝም። በዚህ ዘመን የሉም አይደለም፣ እነማን ናቸው ነው አሁን difference ኡ። እና የመጀመሪያ የነበረኝ motive ምንድን ነው? ምናልባት ስለ ነቢያት መጽሐፍ ካቆምኩ 2 ዓመት 3 ዓመት አልፎኛል። በመሰረቱ አቁሜያለሁ። Even ፌስቡክ የግል page ላይ share ተደርገው አይታወቁም። አቋም ወስጃለሁ። አቋም የወሰድኩት አንዳንድ ሰዎች ስለሚቃወሟቸው አይደለም። ምክንያቱም ይታወቃል የኔ አቋም፣ ብዙ theologians ጓደኞች አሉ። ስለዛም ስለቀደሙትም ያለኝ አቋም ይታወቃል፣ ስለ አዳዲሶችም ያለኝ አቋም ይታወቃል። ቁጭ ብለን ስናወራ ማቃቸው ጥቂት ወዳጆች አሉ፣ እናወራ። ስለቀደሙትም ያለኝ አቋም አለ፣ ስለ አሁኖቹም ያለኝ አቋም አለ። ግን ምንድነው የኢትዮጵያ ቤተክርስቲያን ውስጥ ምንድነው ማስተውለው ነገር ምንድነው? ስህተት ሲባል አንድ ስህተት አለ። ስህተቱን ነቅሶ አውጥቶ ስህተቱን አርመን ትክክለኛውን አካል ማዳን የምንችልባቸው space ኦችን አንሰጥም እና በጥቂት ስህተት የተነሳ የምንመታቸው ነገሮች አሉ። ያ ነገር አልወደውም። መጽሐፌም ላይ ስጽፍ እዚህ መጽሐፍ ላይ በነገራችን ላይ ስለ ብዙ ነገር አንስቻለሁ። Specific የግለሰብ ስም አንስቼ አልማታም እንጂ አካሄዶችን በማንሳት እናገራለሁ። ስለዚህ ምንድነው ብለህ ካልከኝ ምክንያቴ የመጀመሪያው በቅንነት ነው። በቅንነት ማለት የእግዚአብሔር ቤት ውስጥ ያገለግላሉ ብዬ ስለማምን፣ በኋላ ላይ ግን syncretism አይቻለሁ ብዙ ነቢያትና ሐዋርያት ላይ። Syncretism ማለት ነው አንዳንድ ትምህርታቸውን ከሐሰተኛ ልምምድ ጋር ወይም ከሐሰተኛ የህይወት አካሄድ ጋር፣ አንዳንዶቹ ጸጋ ስጦታቸውን ከሐሰተኛ ልምምድ ጋር፣ ከገንዘብ ጋር፣ ከተቃራኒ ጾታ ጋር ሲቀላቀል ሳይ completely ነው ያለኝን ነገር የቀየርኩት ማለት ነው። ስቀይር አሁንም የቀደሙት እንትን ስለሆኑ አይደለም፣ እሱን መንፈስ አልወደውም። ግን ማደርገው ምንድነው፣ ሰው በትክክል ካልሄደ የድሮ የሚሆን የአሁን ትክክል አይደለም። ያም ስቷል፣ ይሄም ስቷል። ስለዚህ balance ለማድረግ ብዙ ጊዜ ሞክራለሁ። እና ወዳጅነት ምንድን ነው የሚባለው መሰለህ፣ አሁን ከአንዳንዶቹ ጋር መስራት ካቆምኩ ቆይቻለሁ። ግን አልሰድብ እንትን አልላቸውም።
ወዳጅነትን አላቆምኩም።
ይሄ አልመታ እንትን አልልም። በ publicly አልደግፍም፣ publicly እንትን አልላቸውም። ትክክል ነው ትክክል አይደለም እሱ ሌላ ርዕስ ነው። ምክንያቱም አንዳንድ ጊዜ ምን አስባለሁ መሰለ፣ ሙሉ ለሙሉ ስተዋል ስተዋል፣ አንድ ሰው መንገድ ቀይሯል ምላቸው አገልጋዮች አሉ። Communication ጭራሽ የሌላቸው እኮ አሉ። ኢትዮጵያ ውስጥ ብዙ ወዳጅ አለ ስባልም ያው ይታወቁ አሉ እንትን ነው። እና ሁለት አንዳንድ ጊዜ ደግሞ ምንድነው መነሻዬ የነበረው ከነዛ ያው እኔ ያው የቀደሙ ቸርቾች ውስጥ ባድግም መነሻ የነበረው ግን እነዚህ ከወጣቶቹ ጋር ካሉት ጋር ስለነበረ አንድ ላይ የሆነ time ላይ የተሰራ image ነበረ። እሱም በሂደት አስተካክየዋለሁ። ያስተካከልኩት አሁንም እኔ አሁን በዛኛውም side ያሉ ስህተቶችን በሰፊው ማውራት እችላለሁ። በዚህኛውም side ያሉ አሁን እንደ ቤተክርስቲያን ማስባቸው ነገሮች ምንድን ናቸው? ይሄኛው ትውልድ፣ አዲሱ ትውልድ በመረዳት የሳተ አለ፣ በጸጋ ልምምድ የሳተ አለ፣ በአገልግሎት የሳተ አለ፣ ፍሬ የተበላሸ አለ። ይሄ አሁን የምናየው የ church መልክ ነው። ያን እንዴት እናስተካክላለን? Re back forward ያስፈልጋል ብዬ አምናለሁ። ወደ ኋላ ተመልሰን የመጣንበትን መንገድ አስተካክለን ከቀደሙት የሚጨምራል ወደ ኋላ ወደ አሁኑ መተን ማጥራት ያስፈልጋል። ስለዚህ ያንን አምናለሁ። ሁለተኛ social media ላይ የሚጽፉ ሰዎች ብዙ አሉ። ብዙ አንዳንዶቹ ወዳጆቼ ናቸው። አቃቤ እምነትም ላይ የሚሰሩ ልጆች አሉ። የግለሰብን ስም mention እያደረጉ ይጽፋሉ፣ ተቋምንም ይጽፋሉ። ስህተት ነው ብዬም አላምንም። ግን እኔ ብዙ እንደዚህ አይነት ነገር በማድረግ ደግሞ እኔ አላምንም። ይሄ ደግሞ የኔ አካሄድ።
ወንጌል ያልወጡ አቋም ይሰራል ብለህ ታምናለህ አንተ? አቋም አያስፈልግም ከቃሉ አኳያ?
አቋም በአቋም ለምሳሌ አቋሜን ልንገር። ለምሳሌ ትምህርተ ክርስቶስ ላይ ችግር አለብኝ ብዬ አላምንም። የቤተ ክርስቲያን ታሪክም ላይ የቤተ ክርስቲያን አቋሞች ላይ፣ five sola ላይ፣ የመጽሐፍ ቅዱስ የበላይነት ላይ ምንም አይነት የለብኝም። አንዳንዴ ከእንትና ጋር ትውላለህ ብቻ ሳይሆን የአንተ ህይወት ምን ይመስላል ማለትም እኮ ጥሩ ነው። እኔ እንዴት ነው የምኖረው ነው። እኔ ማገለግላቸው ልጆች አሉ። ስለ እኔ ህይወት ምን ይላሉ ነው። ገብቶሃል? እኔ ምስክር እኮ ነኝ። ገብቶካል? አየህ፣ አንዳንድ ሰዎች ጋር ቁጭ ብለን ስለ ማንኛውም ነገር ብናወራ ስለ ቤተ ክርስቲያን ትምህርቶች በጣም ነው ስማር ነው ያደግኩት። አዲስ ክርስቲያንም አይደለሁም። እኔ በ5 ዓመት የ6 ዓመት እንደዚህ አዲስ ክርስቲያን አይደለሁም። በጣም ብዙ ዓመት ነው church ውስጥ ነው ያደግኩት፣ already የኖርኩት ማለት ትችላለህ። እና ስለ እሱ አይነት ችግር የለብኝም። አሁን የኔ አካሄድ ምን ጋር ነበረ መሰለ problem የነበረው? ቤተክርስቲያን ተራማጅ ተሐድሶ አላት ብዬ አምናለሁ። ቤተክርስቲያን በትናንት ልምምድ ብቻም ሳይሆን በነገም አሁን ተራማጅ ናት። የትናንት ብቻ ሳይሆን የአሁንም የወጣቶቹም ናት፣ የነገውም ትውልድ ናት። ስለዚህ ሶስቱን አያይዘን መሄድ መቻል አለብን። ሶስቱን ማስታረቅ የምንችልባቸውን ነገሮች ማስብ፣ እኔ አስታርቃለሁ እያልኩ አይደለም። ማስታረቅ ግን የምንችልባቸውን ነገሮች ካልዘረጋን አንደኛው ጽንፍ እዛ ጋ ነው፣ አንደኛውም ጽንፍ የራሱ የሆነ እውነት ይዞልህ ይመጣል፣ ይሄኛውም ጽንፍ የራሱ እውነት ይዞልህ ይመጣል። ከዛ ሁለቱም ጋር የማስተውለው ነገር ምንድን ነው? በቀደም መጽሐፌ ምረቃ ላይ ቄስ ገለታ ሲሚሶ ሁለተኛ ያነበበው አለ። ምንድን ነው የሚለው? የኔን ሀሳብ ካልተቀበልክ የኔ ወገን አይደለም ምትል ማለት ነው። እና በተቃራኒ አመለካከት ያ ድሮቹ ጋር ያለ ብቻ ሳይሆን አዳዲሶቹም ጋር እነዚህ ነቢያትና ሐዋርያት የሚሉ ጋርም አንደኛው ጎራ አንደኛውን አይቀበልም፣ አንደኛው ነገር አንደኛው የእሱን ሀሳብ ካልተቀበለ የኛው አይቀባበልም። ስለዚህ እርስ በርሳቸው አይቀባበሉም።
እርስ በርሳቸው
ያ ደግሞ ምክንያት ምንድነው ስትል ያልተፈትኖ ያልወጣ ego አለ፣ ራስን መውደድ አለ፣ መንጋ እንቀማማለን መባል አለ፣ እጅግ አሳፋሪ ነገሮች አሉ ውስጡ። ስለዚህ እኔ ምንድነው ማምነው ካልከኝ ስህተቶች የሉም አሉ። የምን የምን ስህተት አለ? አራት ስህተት ልንገርህ። እግዚአብሔር ቃል መረዳት ስህተት ያለባቸው አሉ። የጸጋ ስጦታ የአገልግሎት ስህተት ያለባቸው አሉ። የህይወት አካሄድ ስህተት ያለባቸው አሉ። አራተኛ ፍሬያቸው የሳተ፣ already እነሱ ብቻ አይደለም ፍሬያቸውን የሚያሳቱ አሉ። እዚህ መጽሐፍ ላይ ፈላጭ ቆራጭ የሚለው 14 ነጥባት አስቀምጫለሁ፣ በዚህ ዘመን ስላሉ አገልጋዮች ማለት ነውና ስለዚህ ወዳጅነት የሚባለው ሀሳብ ከምን አንጻር ነው? ትውውቃለን፣ እንቀራረባለን። ከአንዳንዶቹ ጋር ጨራሽ አሁን አንሰራ፣ ምንም አይነት የሚያገናኘንም ነገር የለም። ሰላም ሳገኘው ግን ተሰድቤው አላልፍም። ሳገኘው ግን እንትን አልልም እና ይሄ ይመስለኛል ወዳጅ ወዳጅ የሚያስብለው። ሁለተኛ ሌላው ምንድን ነው? ፊት ለፊት ተቃወማቸው ብሎ ያለኝ ሰው አለ ከዚህ በፊት። እነሱም ፊት ለፊት እንትን በላቸው እንጂ ምናምን አለ።
ብዙዎቻችን ጋር አሁን ብዙ ሰው ጋር ያለው image አንተ በቃ የነሱ በደንብ ወዳጅ፣ የነሱ ደጋፊ እና የነሱ ምንድነው platform የምፈጥርላቸው እንዲወጡ የሚያስብ ብዙ ሰው አለ።
ደጋፊ በጣም አለ አውቃለሁ። ለምን መሰለ ይሄ ታዲያ ለእነሱ ብቻ ነው ወይ ነው? እኔ ጋር theologians ኦች መጥተው እንደዛ አላረግም ወይ ነው? እኔ ጋር evangelical ውስጥ ያሉ ወዳጆቼ መጥተው እንደዛ አላረግም ወይ ነው? ለምንድን ነው እዛ ጋር ያለው ብቻ የሚታሰበው? ገብቶካል? እኔ evangelical ውስጥ ያሉ በጣም ብዙ ወዳጆች አሉኝ፣ በጣም ብዙ still ነው ይታወቃል። ግን ምንድነው መሰለ አመጣጤ ይወስነዋል። አመጣጤ ከሆነ group አሁን ዘመኑ ላይ ካለው group ጋር ነው ብቅ ያልኩት ስወጣ፣ ገብቶሃል? ከዛ እዛ ጋር ነው stuck የተደረግኩት ማለት ነው። ከዛ ተለይተ ማለት እንዲህና እንደዛ አንዳንድ ጊዜ እኮ ባካሄድ መለየት important ነው። ሁለተኛ በግልጽ ማስቀምጠው ነገር እዛም ሆኜ ከነዛም ሰዎች ጋር ሆኜ በትምህርታቸው አንዳንድ ጊዜ ከአንተ ጋር እንዲያውን ስታይ አንተን የሚጠሉ አንድ ጊዜ አንተን የሚጠሉ ሰዎች እኔን ወይም እኔ የሚጠሉ ሰዎች merge ያረጉኛል። ከአንተ ጋር ግን እሰድብሃለሁ ወይ መስደብ አለብኝ ወይ እንጂ የሚባለው መንፈስ እንደዛ ብቻ አይደለም። ስለዚህ ከዚህ አንጻር ብዙ ብዙ አንዳንድ ጊዜ አንዳንድ ሰዎች ይጽፋሉ እና አገልጋዮችን ይናገራሉ። ከዛ በተቃራኒው ደግሞ ከነዛው አገልጋዮች ጋር ከሚሳደቧቸው አገልጋዮች ጋር በሆነም ጉዳይ ተመቻምቸው ታገኛቸዋለህ። አንድም አገልጋይ ኢትዮጵያ ውስጥ አንድም ጸሐፊ በገንዘብ፣ በግል ጥቅም፣ በምንም ጥቅም አብሬው ከቆምኩኝ መጠየቅ እችላለሁ። ዛሬ አይደለም ወደ ኋላ ተመልሰ ማለት ነው። ወደ ኋላ ተመልሰ ከመጣሁበት ዘመን ጀምሮ ለጥቅም ያደረኩት ነገር የለም። አምላኬ ምስክሬ ነው። ወዳጆች ያውቁኛል። ገንዘብ ለመጠቀም ብዬ ያደረኩት ነገር የለም። መድረካቸውን እንዲከፍቱልኝ የፈጠርኩት ነገር የለም። ምንም አይነት የኔን ህይወት ማየት መልካም ነው። ያስተካከልኳቸው ነገር አሉ፣ የሉም ማለት አይደለም።
ልክ ያልሆነ የነበረ
በጣም በጣም። ለምሳሌ አንዳንድ ሰዎች የሚሄዱበት አካሄድ አለ። ስለዚህ ካላማረኝ በቃ ወዲያው ነው ማቆሙ፣ ወዲያው አቆማለሁ።
አታየኝም ከዛ በኋላ።
አንዳንዴ አንተም በቅንነት ልትረዳ ሞክረን መጠቀሚያም ሊያደርጉ ይችላሉ።
በጣም እንደዛው እኛ አውቃለሁ። አንዳንዴ ምን አለ መሰለ፣ ሰዎች ምንድነው vision እንዳላቸው መጥቶ ይነግሩሃል። ከዛ በኋላ አሁን interview ብዙ ጊዜ አልሰራም። አይተኝ ከሆነ አንዳንድ ሰዎች ለምንድን ነው interview ማልሰራው? የሚያደርጓቸው ነገሮችን ብዙ አይመቸኝም።
እሺ፣ መጽሐፍ ላይ እዚሁ መጽሐፍ ምርቃት ላይ ቅድም mention ያደረግነው እንግዲህ ብዙ ጽንፍ የነበሩ ሰዎች ነው የነበሩት። አንዳንዶች እንግዲህ ሰላምታ የሚለዋወጡ አይመስለኝም መጽሐፍ ምርቃት ላይ ተገኝቶ የነበረው። እንዴት ነው የነበረው vibe? መድረክ ላይም ከተገኙ ሰዎች ብዙ አመት ተገናኝተው ማያውቁ፣ አውርተው ማያውቁ ሰዎች ያንተ መድረክ ላይ አብረው ተቃቅፈው ነበር።
Yeah፣ እንዴ መሰለ፣ የመጀመሪያ እነሱ ለኔ ያላቸውን respect ነው ማየው። ማለት አንዳንዴ ምን አለ መሰለ፣ እኔም ማለት to be honest ከእነሱ አንጻር ገና ነኝ። ከሁሉም አንጻር እዛ የተገኙ ብዙ ትልልቅ አገልጋዮች፣ senior ኦች፣ ብዙ አመታት ያገለገሉ ትልልቆቹ አይደለም ማለት ሽማግሌዎቹ እነሱ ሌላ level ናቸው። እዛ ያለው ማንኛውም አገልጋይ ከአንዳንዶቹ ጋር በጣም ብዙ አመት we are different። ግን ምንድን ነው መሰለ፣ አንዳንዴ ከአገልግሎት ከመንፈሳዊ ነገር ባሻገር ከሰዎች ጋር ያለ communication አለ። አሁን ሰው ይህን ነው መረዳት ያለበት። አንዳንድ አገልጋዮችን ሳይ ጭራሽ እንትን ማትላቸው እኮ አሉ። ግን አቀራረብህ፣ አጠያየቀ አብረ ምናምን እና ከዚህ ከዚህ የተነሳ ለምሳሌ ፓስተር ጻድቁን መጽሐፌ ላይ ትገኛለህ ስለው ምረቃዬ ላይ ደስ ይለኛል አለ። መጽሐፌን ወስጄ የሰጠሁት ቅድሚያ ለሁሉም እዛ ጋር ላያቸው ለሁሉም መጽሐፌን ሰጥቻለሁ። ሲመጡም ደግሞ ነግሬያቸዋለሁ። መጽሐፍ ምረቃው ላይ የምትጸልዩት እናንተ ናችሁ። ማን ማን? እናንተ እንትን አራታችሁ። ለሁሉም የ council ዋና ጸሐፊ ቄስ ደረጀ፣ እሳቸውንም invite ሳደርግ ፓስተር በቀለ፣ ፓስተር ማይክ ከካናዳም እሱንም invite ሳደርጋቸው ነግሬ ነው። ከዛ የመድረክ system ኡንም controversial እንዳይሆን በ wisdom ተጠቅሜያለሁ። ጉባኤ መካከል ግን በጣም ብዙ ሰዎች ነበሩ። የ visionary አመራሮች ነበሩ፣ የፍቅር ህብረት አመራሮች ነበሩ፣ በተለያየ ህብረት የሚያገለግሉ ትልቅ አገልጋዮች ነበሩ እና ያ ከምህረት ከ favor አንጻር ነው።
የኢትዮጵያ ቤተክርስቲያን እንግዲህ በመሪዎች ደረጃ በጣም መከፋፈል፣ እርስ በርስ መገፋፋት አለ። በቃ አንዱ አንዱን ያለመቀበል። አሁን ያው እንግዲህ ያስተምሮቱም እንዳለ ሆኖ personally ም እና አሁን ያው ወርዶ እንግዲህ ህዝቡ ጋም ይስተዋላል ያ ነገር።
በትክክል።
ምንድን ነው ይሄ? የትኛው የቀደምቶቹ ነው? አሁን ያለው ጋር ችግር ነው? ምንድን ነው ይሄን ችግር ያመጣው? መፍትሄውስ ምንድን ነው? ምክንያቱም አንድነት ግዴታ የሆነ የክርስቶስን ወንጌል ለመስራት ግዴታ የሆነ ነገር ነው ብዬ ስለማሰብ ነው ይሄን ጥያቄ ያነሳለን።
Thank you። እንግዲህ ምን አለ መሰለ፣ ባስተምሮ የተለያዩ ሰዎችን አንድ ላይ እንሁን ማለት wrong ነው። በነገራችን ላይ አስተምሮ ማለት major doctrine ወይም ደግሞ sound doctrine የምንላቸው መሰረታዊ የቤተ ክርስቲያን አዕማድ አስተምሮች ላይ difference ሊኖረን አይችልም። በዛ ላይ especially Christ ላይ is important። Christ ላይ በጣም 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 እዛ ላይ አሁን difference ካለን አንድ ላይ ተሰብስበን አንድ ላይ እንትን እንበል አይደለም። ግን ምን አስተውላለሁ መሰለ፣ ብቻ ነው ወይ ነው ጥያቄ እኔ ራሴ። ለምሳሌ የትምህርት ብቻ ነው ወይ ጉዳዩ? ገብቶሃል? Personal problem ኦች የሉም ወይ? Antagonize የለም ወይ? ገብቶሃል? Antagonize አለ ብዙዎቹ ጋር እርግጠኛ ነኝ። Antagonize ማለት ይሄ ከራስ ጋር የራስን ነገር እንትን ማለት። ለምሳሌ አዳዲስ አገልጋዮች ጋር ምን ታያለህ? ፕሮግራም ላይ ማን ማን ይመጣል ይለዋል። እነንትና በቃ እነንትና ካሉ አልመጣም ይለዋል። ገብቶሃል? Antagonize የሚባል ነገር አለ። አንዱ አንደኛው የውስጣዊ ተቃርኖ፣ የውስጥ መገፋፋት፣ ያ ደግሞ ያን የወለደው ፉክክር ነው፣ መበላለጥ ነው፣ በተለያየ መንገድ ነው። እና የኢትዮጵያ ቤተክርስቲያን የአመራር problem ኧ ዛሬ ጀምሯል ብዬ አላምንም። በዚህ 5 ዓመት በነቢያቱ ዘመን ነው የጀመረው ብዬ አላምንም። Back 50 ዓመት የ church ን ታሪክ ብታጠና፣ 30 ዓመት የ church ን ታሪክ ብታጠና፣ still now 20 ዓመት አሁንም ድረስ የ church ችግር leadership ነው። Leadership ነው። Leadership ለምን ተሆነ ሲባል ብዙ አይነት ሰዎች ናቸው። አንዳንድ ጊዜ የ leadership skill፣ የ leadership gift ስጦታው leadership እንትን ብቻ አይደለም፣ ስጦታ ጥሪ ይፈልጋል። ኢትዮጵያ ቤተክርስቲያን ውስጥ ብዙዎች አገልጋዮች እንጂ ብዙ leader ኦች የሉንም። ስለዚህ የ leadership problem ደግሞ ከአገልጋይ ስህተት የበለጠ ይከፋል። ስለዚህ አገልጋይ እነዚህ leader ኦች ደግሞ ትውልዱ አፍቃሪ፣ አዳዲሶችን የሚቀበሉ፣ ከቀደሙት ጋር አብሮ ለመስራት የሚፈልጉ ካልሆኑ መከፋፈሎች በጣም እየጎሉ እየጎሉ ይመጣሉና ከራስ ወዳድነት የተለያየ reason ኦች አላቸው። ዛሬ አይደለም የጀመረው የኢትዮጵያ church ችግር፣ የቆየ ነው። እያደገ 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 መጥቶ አሁን ያለውን የ church ን መልክ ሰጥቷል። ያም የሆነው ምክንያት ምንድን ነው ብለህ ካልከኝ ግን leadership ነው። ስለዚህ ልክ ነው፣ የክርስቶስ አካል ቤተክርስቲያን ያለ ህብረት አይሰራም። ልክ ነው። የህብረቱ አይነት መጣራት ያስፈልገዋል። በክርስቶስ ወንጌል፣ በወንጌል አንድነትና በመንፈስ ህብረት ላይ ግን የተመሰረተ ህብረት ግን ለቤተ ክርስቲያን እጅግ አስፈላጊ ነው። መሪዎቻችንም እኛን የሚመሩ፣ church ን የሚመሩ senior አገልጋዮችም ይህን ነገር በጣም ቢያስቡበት፣ ቤተ ክርስቲያን ውስጥ በ unity ደረጃ ስለ ወንጌል፣ የወንጌል አንድነትና የመንፈስ ማህበርተኝነት ላይ ከትክክለኛና ጥያቄው ምንድን ነው? እሺ ስህተተኞች ስላሉ አንተባበርም እንላለን። ከእውነተኞቹ በሙሉ ተባብረዋል ወይስ ወይም ደግሞ ራሳቸው እውነተኛ ነው የተባሉ አንድ ናቸው ወይስ? ይህም ጥያቄ መመለስ አለበት። ገብቶሃል? Okay፣ እነ እንትና አዳዲስ ናቸው፣ ይሄ ትምህርት ስህተት አለበት፣ ይሄ አገልግሎት እንላለን፣ ይሄ ጸጋ ልምምድ ስህተት አለበት እንላለን፣ ይሄ የገንዘብ እንትን አለበት እንላለን። የቀደሙ church ኦችስ unity ያቸው ምን አይነት ነው? አንድ ነን ተብለው እሺ በምናምን አቅጣጫ ላይ እንኳን አንድ ነን ወይ? አንዳንድ ጊዜ አንድነታችን ለምንፈልገው ነገር ብቻ ሲሆን ነው። አንዳንድ ጊዜ ምን አዝናለሁ መሰለ፣ በኢትዮጵያ leadership ውስጥ ቤተክርስቲያን ወደፊት ነው የምትሄደው። መሪዎቻችን ትልልቅ እየሆኑ ነው፣ በእድሜም እየገፉ ብዙ ዓመት እያገለገሉ ነው። ተተኪ እየሰሩ ተተኪዎችን የሚያስረክቧቸውን ሰዎች እያዘጋጁ ቢሄዱ እንኳን የቤተ ክርስቲያን leadership እየተስተካከለ እያደገ ይሄዳል እና እንደዛ አይደለም ያለው። ስለዚህ የቤተ ክርስቲያን የ leadership problem ከፍተኛ ነው። ግን ያው እግዚአብሔር ምንም Bible ላይ የተቀመጠ ነው። ነገሮችን እየፈተኑ እያጠሩ እንደ ቤተ ክርስቲያን ደግሞ የነገውን ትውልድ እያሰቡ የቤተ ክርስቲያንን በወንጌል ከመውረስ አንጻር፣ ምድሪቷን በወንጌል ከመውረስ አንጻር፣ የወንጌልን መልክ ምንድን ነው የክርስቶስን መልክ በምድሪቷ ላይ ከማስፈን አንጻር አንድነት ሆነ መስራት important ነው። ይህንን ነው የምልህ እና እንዲህ ነው የምለው።
እሺ ዘርዬ፣ ወደ መጽሐፍ ልውሰድ።
Thank you.
መጽሐፍ እንግዲህ የዘር ሀሳቦች የታጨቀ ሀሳብ ነው ያለው። እያንዳንዱ ሀሳብ ዘር ነው የሚል መነሻ አለው። ከዛ ደግሞ ርዕሱን የሰጠበት ምክንያት ስምህን ዘሪሁን የሚለውን በማሰብ የዘሪሁን ሀሳብ ለማለት እንደሆነ እንትን ብለሃል። ብዙ ርዕሶች ነው ያሉት። እንዲሁ አንድ ሁለት ሶስት ነገር ላንሳና አንብቤዋለሁ። በጣም የሚጠቅም፣ የሚያስተምር፣ እንደ ግለሰብ የሚገስጽ፣ encourage የሚያደርግ፣ ሰዎችን ለአገልግሎት የሚያነሳሳ፣ ውስጣቸው ያለውን ነገር እንዲያው የሚያደርግ በጣም የታጨቀ መጽሐፍ ነው። እግዚአብሔር ይባርክ ዘርዬ። እውነት እንግዲህ በፍታው ይህን ያህል ከቀመስን ወደፊት ትላልቅ ነገሮች ስጽፍ ብዙ ነገር ይመጣል ብዬ አምናለሁ።
Thank you. Thank you በጣም።
እዚህም ላይ እንደጻፍከው የመጽሐፍ ምርቃት ላይም እንደሰማሁት 30 መጽሐፎች እንደምትጽፍ ትንቢት ተነግሯል። መቼ እንደተነገረ ያው እኔ ያው ትንቢት ላይ ችግር አለብኝ ታውቃለህ። ግን ትጽፋለህ፣ እንዲሁ ሳይ ትጽፋለህ። ትንቢት ባይኖርም ትጽፋለህ። የተቀመሙ ናቸው። አንደኛው እስቲ ከመጀመሪያው በብዙ ነው የከፋፈልካቸው ክርስቲያን እሴቶች የሚል እንትን ካልክበት እሱ ጋር አንድ ሁለት ነገር ላንሳና ባጭሩ ትመልስልኛለህ። አንደኛው plagiarism በቤተ ክርስቲያን የሚል mention ያረካት አጠር ያለች ጽሁፍ አለች። እኛን ጭምር ነካ ያረጋል show አዘጋጆችን። የቤተ ክርስቲያን ችግር ነው፣ ምንጭ ሳይጠቅሱ የራስን ነገር እያደረጉ የመጻፍን አባዜ እና ሌሎችን state ታደርጋለህ። እስቲ ስለሷ ትንሽ።
ምንድነው መሰለ፣ በቤተ ክርስቲያን ውስጥ የተለመደ normal የሆነ ነገር ልንገርህ። ከሆነ ሰው የሰማውን ስብከት አሻሽለህ በሌላ መልኩ መድገም አንደኛው plagiarism ነው። አንድ ሰው የጻፈውን ጽሁፍ ተመሳሳይ አድርገህ መጻፍ። By the way ከሰዎች ሁሌ እንማራለን። ይሄ መጽሐፍ ስጽፍ የኔ ሀሳብ ብቻ አይደለም፣ የብዙ ሰዎች ሀሳብ አለ፣ የተማርኩት አለ፣ ምንጭ ጠቅሳለሁ። የኔ ያልሆነውን ሀሳብ ስወስድ ምንጭ ጠቅሳለሁ። እሱም chapter ላይ ጠቀስኩ መጽሐፍ አለ። እኔ የገባኝ ደግሞ በእኔ ደረጃ ከሰዎች ተምሬ የገባኝን ነገር እንደ ራሴ ያስቀምጣለሁ። Plagiarism በኢትዮጵያ ቤተክርስቲያን መቼ እንደምናስተካክለው አላውቅም። በመዝሙሩ ላይ አለ፣ በ show ላይ አለ፣ በስብከት ላይ አለ፣ በመጽሐፍ በስነ ጽሁፍ ላይ አለ። በሁሉ አቅጣጫ ላይ plagiarism። Plagiarism ማለት እነዛ ላይ እንደተብራራው ያንተ ያልሆነህን ሀሳብ ወስደህ
እንደራስ
የወሰድክበትን ምንጭ ሳትጠቅስ ያንን እንደ ራስ አድርገህ የማስቀመጥ አባዜ።
መዝሙርማ ይብሳል። ግጥምና ዜማ አለ።
ግጥምና ዜማ አለ።
ከጌታ ተቀበልኩት።
ከጌታ ተቀበልኩት ይባላል። እና ከዚህ አንጻር plagiarism በጣም የኢትዮጵያ ቤተክርስቲያን በሽታ ነው። የሰዎችን መልክ አታውቅበት። ሌላ ምን መሰለህ፣ ጠቀስኩ ማለት መከበር እንጂ መውደቅ አይደለም።
Plagiarism ማለት የሰውን ሀሳብ መጥቀስ ነው አይደል? ሰው እንግሊዘኛ ቃል ስለሆነ።
Plagiarism ማለት ሲተረጎም የሰዎችን ሀሳብ ወስደህ እንደ ራስ አድርጎ ማቅረብ ማለት ነው። ስለዚህ plagiarism ላይ ስንመጣ በሁሉ አቅጣጫ ላይ ስነ ጽሁፍ ላይ ስትመጣ አለ plagiarism። ስነ ጽሁፍ አንዳንድ ጊዜ የሚቀራረቡ ሀሳቦች ይኖራሉ፣ ግን ኮፒ ይታወቃል እኮ ሀሳቡ አካሄዱ ምናምን የአንድ ሰው ሆኖ ግን በቃ አንተ ያንን ሰው ወስጄ እንደ ራሴ። አንዳንድ ጊዜ አንዳንድ ሰው የምንቸገር ነበረ። የኔን ጽሁፍ ይወስዱና ስሜን mention አያደርጉ። የተናገርኳቸውም ልጆች አሉ። አንዳንዶቹ ዩቲዩብ ላይ የተርኩትና ስሜን mention አያደርጉም። ይሄ plagiarism አንዳንዴ የእግዚአብሔር መንግስት ከጠቀመ ችግር የለውም ብለህ የምታልፈው ነገር ይኖራል። ግን ደግሞ ማሰብ ያለብህ ነገር ደግሞ ምንድነው? አካሄዱ ትክክል አይደለም። አየህ፣ አንድ ሰው አንብቦ ምናምን ጸልዮ ወይም ከጌታ ተቀብሎ ሰርቶ ያመጣውን ነገር እንደዛ ሰው respect አድርገህ፣ ሰውየውን ሀሳቡን respect አድርገህ፣ ከዛ አንተ ደግሞ ከዛ ሰው የወሰድከውን አድርገህ የራስህን ሀሳብ ስታስቀምጥ beauty ይኖራልና የኢትዮጵያ ቤተክርስቲያን plagiarism ብዙዎቹም አልገባቸውም። የገባቸውም ደግሞ already ጥቂት ሰዎች ናቸው plagiarism ላይ የሚጠነቀቁት። የእንትናን ሀሳብ ሲወስዱ ከእንትና ሰምቻለሁ ሀሳብ ራሱ በወሬ መካከል አሁን ያንተ እንዲህ እያወራን የሆነ ሀሳብ ትነግረኛለህ አይደል? ያችን የራሴ አስመስዬ ስብከት ማድረግ ማለት ነው። ግን ከአንድ ወዳጄ ጋር ስናወራ እቺ mention አደረገልኝ። እሷን ስሰማት እንደዚህ አይነት ሀሳብ ገባኝ ብዬ ላወራ እችላለሁ። አንተን mention አድርጌ ላወራ እችላለሁ። ግን ሰዎች የሉ ምናምን እኔ እናንተ ነን ያወራ ነው። ከዛ ልክ የነገርኩህ ቲቪ ላይ ስታወራ ስሰማክ የኔን ሀሳብ ነው ያወራኸው ማለት ነው። ስለዚህ plagiarism ማለት ሌብነት ማለት ነው፣ በሌላ አማርኛ የሀሳብ ሌብነት። እና ይሄ ቤተክርስቲያኖቻችን ላይ በጣም በብዛት አለ። ስብከቶች ላይ በብዛት አለ። ስብከቶች ላይ ይበዛል።
ስብከት ላይ ይበዛል።
ስብከት ላይ ይበዛል። Show ዎች ላይ ደግሞ ምንድነው የምታየው ነገር? ለምሳሌ አንድ ጊዜ ምን አጋጠመኝ መሰለህ? አንዲት ሴት አለች እና አንድ በጣም የታወቀን አገልጋይ interview ልታደርገው ፈለገች እና ልታደርገው ስትፈልግ ጥያቄዎችን እኔ ለእኔ ያወጣሁት ጥያቄዎችን አሳየዋት ሰውየው ጋር። ያው እኔ በባህሪዬ ችግር የለብኝም። መጥተህ እንትና ላደረገው ነው ብትለኝ እኔ ማደርገውንም ሰው ችግር የለብኝም። ብዙ ጊዜ የምታቀኛለህ እና አሳየዋት ማለት ነው። ኮፒ አድርጋ ማለት ነው የኔ ጽሁፍ አዘጋጀሁትን የጠየቀችው ሰውየውን። It's okay፣ ችግር የለውም፣ ግን at least ሁለት ነገር ብታደርግ፣ አንድ እኔም ብታስፈቅድ፣ እንዲህ ላደርግ አስቤያለሁ ምናምን ብትለኝ መብቷ ደስ ይለኛል። ሁለተኛ at least እነዚህን ጥያቄዎች ከእንትና ነው ያገኘሁት፣ እነዚህን ሀሳቦች ለምን መጽሐፉን ሳያነብ ሰውየው እኔ አንብቤ የዛን ሰው መጽሐፍ አንብቤ የዛን ሰው መጽሐፍ ተረድቼ ጥያቄ አውጥቼ አቅርቤልህ at least እንትና ነው በዚህ ጥያቄ ላይ እንደዚህ ቢባል ምንም ችግር እኮ የለውም። እኛ ሀገር መሸነፍ ይመስለናል show ዎች ላይ እንደዚህ አይነት ነገር ላይ። እና ሀሳቦችን ማክበር፣ የሰዎችን ሀሳብ መቀበል፣ የሰዎችን ሀሳብ እንደ ሰዎች አድርጎ respect ማድረግ፣ የራስን ሀሳብ ደግሞ በራስ ደረጃ ኮንክሪት አድርጎ የማቅረብ ነገር ላይ ብዙ አይደለንም። Plagiarism በቤተ ክርስቲያን የሰዎችን ሀሳብ ወስዶ እንደ ራስ አድርጎ የማቅረብ ችግር በጣም መስተካከል አለበት።
ሌላ ያነሳው አንድ ሀሳብ ወንጌላውያን አማኞች የራሳችን እሴት አለን ብለህ state ያረካቸው አሉና እነሱ ነገሮቻችን መጠበቅ ያለብንና already እየጠፉ ነው ያሉት ብለህ ያወራኸው አለ። እስኪ ስለሱ እናውራ።
Yeah፣ የኢትዮጵያ የወንጌል አማኞች የራሳችን culture አለን። Culture ማለት ምን ማለት መሰለ? በኢየሱስ ማመን የምትኖርለት ህይወት ነው። በአኗኗርህ ውስጥ ግን ሰው አንተን የሚያውቅበት culture የሚባል ነገር አለ። ለምሳሌ አለባበሳችን culture ኣችን ነው። ገብቶካል? ከአለባበስ እኮ እሱን ነው የምልህ።
አለባበስ አለም
አለባበስ፣ ትክክለኛ አለባበስ culture ኣችን መሆን አለበት። ሰዎች የአለባበሳችንን ንጽህና አይተው respect ማድረግ፣ ንጽህና ማለት የታጠበ ልብስ ንጹህ መልበስ ሳይሆን የተገባ አለባበስ። ለምሳሌ አሁን አንዳንድ ጊዜ አይተሃል፣ እዚህ አለባበስሽ ስለ አንቺ ይናገራል የሚል አንድ chapter አለኝ። ስለ አለባበስ እህቶቻችንንም ወንድሞቻችንንም ይመለከታል። Church ለብስ የሚመጡት ልብስ ጽፌ ያለው እና አለባበሳችን፣ መጽሐፍ ቅዱስ ይዘን መምጣታችን፣ ህብረት ማድረጋችን፣ መፋቀራችን ይህ biblical culture እንደ ወንጌል አማኝ አንዳንድ ሰው ማዕድ አሁን especially አዳዲስ ከመጡ በኋላ ለማዕድ አይጸልዩም። ብድግ ብለው ነው እንትን የሚሉት። ኢየሱስም ነው የሚለው መጽሐፍ ቅዱስ ማዕዱን አንስቶ አመሰገነ ነው የሚለው። ኢየሱስ ካመሰገነ እኛ ማናመሰግነው ለምንድን ነው? አየህ፣ ሰዎች ሊያውቁን የሚገባ የራሳችን የሆነ culture አለን እና እንደ ወንጌል አማኝ እነዚህ culture ኦች culture ህብረት ማድረግ፣ ቤት ህብረት ማድረግ። ድሮ እኛ ቤት ህብረት እንካፈል ነበር። የቤት ህብረት እንትን የለም የለም። Beauty ነው by the way የቤት ህብረት ቢያደግ በጣም ሰውን ለመስራት፣ ሁለት ሰውን ለመከታተል፣ ህይወቱን ለመከታተል ቤት ህብረት ካለህ ማንም ሰው አይጠፋም ከ church። ለዚህ ነው አሁን አንዳንድ ጊዜ ያ መንጋ ማን እንደሆነ በማታውቀውን ህዝብ ነው መግባለሁ የምትለው።
ህዝብ የአንተ ህዝብ ማን እንደሆነ ያልሰራህበት ያላሳደግከው ህዝብን ነው የኛ መንጋ የምንለው። ግን አንድ መጋቢ at least መንጋውን ማወቅ አለበት። ያንን ለማድረግ ቤተ ህብረት በጣም beauty ነው። አብሮ መጸለይ፣ ሰላምታችን ስንገናኝ ያለን love ምን እነዚህ ሰዎች አይተውን በትክክል የክርስቶስ ደቀ መዛሙርት ናቸው። እኔ ከጥቂት በሆነ ጊዜ ላይ መጽሐፍ ቅዱስ ይዤ መሄድ ወድ ነበር። አቆምኩና በስልኬ መጠቀም ጀመርኩ። ከዛ አንድ ቀን አንድ ወንድማችን ፌስቡክ ላይ ጻፈ። ምን ብሎ ጻፈ? ወደ እግዚአብሔር ቤት ስንሄድ at least እስቲ መጽሐፍ ቅዱሳችን ይዘን እንሂድ። በፊት አደረገው ነበር፣ አቁሜው ነበር። ከዛ Bible ን ይዤ ነው church የምሄደው። ገብቷል። ለምንድን ነው Bible ን ይዤ church የምሄደው ካልከኝ that's my culture። Bible ን ይዤ መሄድ
ክርስቲያን የሆነ ሰው መንገድ ላይ እንለያለን።
ባለባበሱ አውቃለሁ፣ በፀጉሩ አበጣጠሩ አውቃለሁ፣ በመጽሐፍ ቅዱስ አያያዙ አውቃለሁ፣ በንግግሩ አውቃለሁ።
አንዴ በዚህ experience ልንገር፣ በጌታ ከመሆኔ በፊት ከዩኒቨርሲቲ ነበርና የአባቴን ሳምሶኔት bag ይዤ እንደዚህ ጥቁር ሱፍ ለብሼ የሆነ ቢሮ አናግሬ ስወጣ መንገድ ላይ ቆሜያለሁ። በጌታ አይደለሁም ልሆን ግን በጣም ትንሽ ጊዜ ላይ ነው። ውስጥ ጥያቄዎች የሚመላለሱበት ጊዜ ነው። በታክሲ የሚያልፍ አንድ normal ሚኒባስ ጴንጤው ኢየሱስ ጌታ ነው ብሎኝ ሄደ። ሱፍ ስለለበስኩና bag ስለያዝኩ ነው ጴንጤ መሰልኩት እና እንዳልከው የሆነ ሰው አይተን ክርስቲያን ነው ብለን ድሮ እንትን እንላለን።
ይታወቃል።
እሑድ church ሲሄድ ጴንጤ እናቅ ነበር። ታክሲ ላይ
Thank you, thank you, yeah.
ከሰፈር ሲወጣ እናቅ ነበር።
በትክክል።
አሁን church እንሂድ የት እንሂድ
መታወቂያ ባህል አለን። ያንን እኔ አሁን ያቁኛል፣ ሰፈሬም ያቁኛል። ጴንጤ መሆኔ ይታወቃለሁ። ሰፈሬ ላይ ወደ ሰፈሬ ፓስተሩ መጣ ነው የሚባለው። ፓስተሩ ነው የሚሉኝ። እና ለምን መሰለ ባህላችንን ዳብሰናል። ህብረታችን ጤናማ አይደለም። ፍቅራችን የእውነት አይደለም። አለባበሳችንም ጤናማ አይደለም። Christ ን የሚገልጥ አይደለም። ንግግራችንም እንደሚታወቀው ነው። Bible አንይዝም። ብዙ አይነት ነገር አለና የወንጌል አማኞች የራሳችን culture እንመለስ ነው።
ስለዚህ ወደዛ እንመለስ። አንዱ መልእክት ነው። Thank you። የአገልጋዮች ታሪክ ጽፋል። የብዙ ሰው ታሪክ ያው ሊና ሀርካ በጣም ወዳጅ እንደሆኑ እናውቃለን። ብዙ ሰው ጽፏል። ስለ አንድ ሰው ላንሳ ግን እኔ ያልደረስኩበት ጽሁፉን ማውቀው ነው በህይወት ያለ ሰው ሐዋርያው ዘውዴ።
ሐዋርያው ዘውዴ።
አንተም ደርሰበታል ብዬ አላምንም።
አላምነው፣ እኔም አላውቀውም።
ክልሎች ላይ ወንጌልን ወርዶ በመስበክ normal ህይወት በመኖር social media ላይ በሚዘዋወሩ ከዛ ውጪ ከወዳጆቹ ደግሞ ያው እዛ ለንደን ነው የሚኖረው አሁን።
እና
እዛ በሚኖረው ህይወቱ ብዙ ምስክርነቶች ከወዳጆቹም ሰምቻለሁ። እዛም ወንጌል ይሰራል። ስለ ሐዋርያው ዘውዴ አንተ ብዙ ጊዜ አጋርተናል ጽሁፍ social media፣ እሱ ትንሽ
እንግዲህ ስለ ሐዋርያው ዘውዴ inspire በፍጹም።
አግኝተው ታውቃለህ? በስልክም?
በምንም በምንም። አንደኛ ሞክሬ ያለው እንዲያገናኙኝ እዚህም ሲመጣ ግን ምንም አልቻልኩም። እና ስለ ሐዋርያው ዘውዴ ለመጀመሪያ ጊዜ የሰማሁት ይመስለኛል ከሐዋርያው ንጉሴ ሮባ መሰለኝ በደንብ detail detail የሰማሁት። እሱም ላይ already የእሱን ጽሁፍ ስጽፍ ወደ ስድስት ሰባት ሰዎች interview አድርጌያለሁ። ሐዋርያው ዘውዴ ላይ ያው የሚታወቅ ነው። በወንጌል ላይ በዘመኑ የነበረው የኃይል አገልግሎቱ፣ ጋምቤላ ላይ የተከላቸው ቤተክርስቲያናት፣ ከጋምቤላ ቀጥሎ ቀጠናው ለሙሉ ወንጌል የነበረው፣ ከዛ በቤተ ህብረት ላይ ወጣቶችን ያስተምር የነበረው፣ ከዛ እያለ እያለ ሬማ፣ ከዛ በኋላ እንደዚህ እየተባለ still now ድረስ አሁንም አዲስ አበባ ይሁን እንትን አታውቀው፣ የት እንደሚመላለስም አታውቅም እኮ። አሁን እዚህ መጥቶ አሩሲ ላይ ባሌ ላይ ወንጌል ይሰብካል እና ከሱ በጣም ብዙ ተምሬያለሁ። አንዳንድ ጊዜ እግዚአብሔር ለአንድ ሰው ሊልክ ይችላል የሚል አለ መጽሐፉ መጨረሻ ላይ፣ የእሱ ታሪክ መጨረሻ ላይ ባጭሩ ነው የጻፍኩት። እግዚአብሔር ሐዋርያው ዘውዴ ለአንድ ሰው ሊያገለግል ከአንድ ሀገር ወደ ሌላ ሀገር ይሄዳል። አንድን ሰው ሊያገለግል፣ አንድን ሰው ሊያገለግል። አንድ ጊዜ ጽፌያለሁ ሁለት ታሪኮች። አንድ ወደ አሜሪካን ሀገር ለካ አውስትራሊያም እንደሄደ ሰምቻለሁ። ከዛ ከጻፍኩት በኋላ ነው።
አሜሪካ ሊያገለግል
ለአንድ ሰው ካንሰር የተያዘ ሰው ሊጸልይ ሄዷል። South Africa ውስጥ አገልግሎ ሲመለስ ወደ እንግሊዝ እዛ ባገለገለበት ሰዓት አንድ አእምሮን ያመመውን ሰው ጸለየለትና healed ሆነ። ከዛ አገልግሎ ሲሄድ መንፈስ ቅዱስ ምን አለኛል፣ ተመልሰ ያንን ሰው 3 ወር እያስተማርክ ምን በለው አገልግለው ላጥ ብሎ ተመልሶ ያንን ሰው 3 ወር ቁጭ ብሎ አስተምሮት አገልግሎት ወደ እንግሊዝ ተመልሷል። አንዳንድ ጊዜ እግዚአብሔር ለአንድ ሰውም ሊልከን ይችላል፣ ለ mass ብቻ አይደለም። እና ከዚህ የተነሳ ስለ ሐዋርያው ዘውዴ በወንጌል አቅጣጫ በኃይል አገልግሎት አቅጣጫ ላይ የኃይል አገልግሎቱን ሲናገሩ ብትሰማ በጣም ነው የምትገረመው። ሰዎች ይፈወሳሉ በ ministry ው በዘመኑ ወንጌል በጣም ይሰብካል። በጽድቅ አትኮንነውም፣ በገንዘብ አትኮንነውም። ባኗኗር የህይወት ስታንዳርድ በጣም የተመሰከረለት ነውና እሱን inspire ስላረገኝ ነው ባጭሩ ነው የጻፍኩት። እግዚአብሔር ቢረዳኝ አንድ ቀን እንግዲህ biography ሊሆን ይችላል፣ አላቅም። የእሱ
የምታገኝበትን አጋጣሚ አሁን
አዎ፣ ምንድነው እንግሊዝ ሀገር ያሉ ቸርቾቹ ከዚህ በፊት ይህን ጽሁፍ ከጻፍኩ በኋላ ክርታስ የሚባል መጽሔት ላይ ለሱ 25 ስንት ዓመት የአገልግሎት ሲከበር ይህን ጽሁፍ እንትን ብለውት ነበር እና እዛ ያሉትንም እዚህ ያሉትንም መሪዎቹን አውቃቸዋለሁ። ግን ያው እሱ personal life ኡ እንትን ነው እንደ እንትን ስለሆነ በራሱ ነው እንትን የሚለውና ከዛ አንጻር ማግኘት አይቀርም፣ አገኘዋለሁ። እስቲ እግዚአብሔር ይረዳኛል።
Praise the Lord።
Thank you በጣም።
እንግዲህ ይሄ መጽሐፍ detail ነው። በጣም ብዙ ነገር ነው ያነሳው። ብዙ ሰፊ ሀሳቦች ናቸው። ሰው አግኝቶ እንዲያነበው በጣም recommend አደርጋለሁ። በጣም የሚጠቅም መጽሐፍ ነው ለኢትዮጵያ ቤተክርስቲያን። ከዚህ መጽሐፍ እችን ጥያቄ እንትን ብዬ እኔ ላብቃ።
እሺ።
ስለ ዕቅበተ እምነትና ወጣት ጸሐፊያን አንስተሃልና ቤተክርስቲያን ይሄ አገልግሎት እንደሚያስፈልጋት፣ በጣም ሂስ መደረግ እንዳለበት፣ ጠቃሚ እንደሆነ እንደሚያቀና ከጻፍክ በኋላ ይሁንና ከቅርብ ጊዜ ወዲህ በዚህ አገልግሎት ላይ በተለያየ መንገድ የሚሰሩ ወጣቶችን እያየን ነው። ያ በራሱ እጅግ መልካም ሆኖ ሳለ ጥንቃቄ የጎደለው ሂስ፣ ሙሉ መረጃ የሌለው ሙግት፣ ከዛም አልፎ ያልተገቡ ቃሎችን የሚናገሩ ወጣቶች እያየን ነው። ይህንን ስል በትክክል የሚጽፉ መረጃና የዕቅበተ እምነት ቅደም ተከተልን ተከትለው ሂስ የሚሰጡ የሉም ማለት አይደለም። ብዙ ወጣት ጸሐፊያ ግን የሚያርሟቸው፣ የሚገስጿቸው እንዲሁም ሀሳባቸው የሚጎቷቸው ሰዎች አጠገባቸው ቢኖሩ የበለጠ ይሰራሉ ብለሃልና አንደኛ ዕቅበተ እምነት ራስ አገልጋዮች ራሳቸው የሚያገለግላቸው ያስፈልጋቸዋል ይመስለኛል።
አንደኛው እሱ ነው።
ሙግት እንትን አጠቃላይ ስለ ዕቅበተ እምነት ያለህ ምልከታ ይሄን እንትን ያልክበትን የዕቅበተ እምነት እንግዲህ ከቅርብ ጊዜ ወዲህ በደንብ በ social media ው መጥቶ እንዳልከው የሆነ ችግሮች ሊኖሩበት ይችላሉ። ከነ ችግሮቹ ግን እኔ ብዙ ፍሬ ያፈራ አገልግሎት ነው ብዬ አምናለሁ። ይሄ በተለይ ቅርብ ጊዜ ከምናያቸው ምስቅልቅል አኳያ ምልከታህን እና ይሄን ያልክበትን ባጭሩ አስብ።
ምንድን ነው መሰለ፣ አሁን የዕቅበተ እምነት አስፈላጊ ላይ መጽሐፊም ላይ ያለ ጥያቄ የለውም። By the way እሱ ከጳውሎስ ፈቃዱ ጋር ይሄ የዛሬ 2 ዓመት ያረኩት የስልክ ውይይት ነው የተጻፈው። የእሱ ሀሳቦች
አንድ ጽሁፍ ነበር፣ አቃቢያኑን ማን ያቅባቸው?
እሱ በቅርብ ነዋ። ይሄ ይቀድመዋል። ይሄ የቆየ ነው። እዚህ ላይ ስለ ወጣት ጸሐፊያኑ ምን ትላለህ ነው ያልኩት። ከእሱ ጋር ያልኩት ውይይት ነው የተቀመጠው። ግን ምንድን ነው መሰለ፣ ዕቅበተ እምነት በጣም አስፈላጊ ስለመሆኑ ጥርጥር የለኝም። ከአንዳንዶቹ ጋርም ስከራከር ስንገናኝ እናወራለን። Important ነው፣ ግን የበሰለ ሂስ ብያለሁ። ቅደም ተከትሏል አስቸግረ እሷን እና ለምሳሌ አሁን እሺ እንዲህ ብያለሁ። ይህም አገልግሎት በበሰለ እውቀት አንደኛ ዕቅበተ እምነት በጣም ራሱን የቻለ knowledge ያስፈልገዋል። ማለት እውቀት የእውቀት ሁለተኛ በትክክለኛ መረዳት፣ አንዳንድ ጊዜ ትክክለኛ መረዳት ላይ በስነ ምግባር በታነጸ ሂስ important ሂስ important ነው። በመረጃ በታጀበ እውነታ truthful በሆነ መረጃ ማለት ብዙ መጽሐፍትን ባመሳከርና ለማረም ለማቅናትና አልፎም የስህተት ትምህርቶችና አሰራሮችን ከአካሉ ከማጥራት አንጻር ትልቅ ድርሻ ያለው አገልግሎት ነው። ምንድን ነው መሰለ፣ አስፈላጊ ነው፣ important ነው። እኔ አሁን የተቃወምኩት አስፈላጊነቱን አይደለም፣ አካሄዱ ላይ አካሄዱ more ከአንዳንዶቹ ጋር ስንገናኝ እንደውም ይህን እንዲህ ቢደረግ የተሻለ መስራት ይቻላል፣ ይሄን እንዲህ ቢደረግ የተሻለ መስራት ይቻላል። አንዳንድ ጊዜ ስላቅ የሚበዛቸውን ጽሁፎች ታያለ። አንዳንድ ተሳሳትክ ብለኸዋል ሰውየውን፣ አዎ ተሳስቷል፣ ግን ደግሞ ያንን ሰው አርማለሁ ብለሃል። አዎ ታርመዋለህ፣ ግን በምን አይነት መንገድ ነው የምታርመው ነው ጥያቄው። ወይም ደግሞ ስህተቱን ነቅፌ አውጥቼ መንጋን አድናለሁ ካልክ በምን አይነት መንገድ ነው ሌላውን መንጋ የምትታደገው? አቀራረቡ ላይ ነው አሁን የኔ ጥያቄ የነበረው። ጳውሎስንም ስጠይቀው አንተ እንደዚህ እሱ በጣም appreciate አድርጓቸዋል። ይሄ ቢስተካከል ይሄ ቢስተካከል ነው ያልነው በዚህ ጽሁፍ ላይ። እና ዕቅበተ እምነት እንግዲህ important ነው። አሁንም ያለኝ አቋም ይሄ ነው። በጣም አስፈላጊ ነው። ግን አስፈላጊነቱ በበሰለ መረጃ ጊዜው ሂሱ የስነ ምግባር የሚባል ድሮ ተስፋዬ ሮበሌ አንድ መጽሐፍ ጽፎ ነበር የስነ ምግባር መርሆ የሚል። ስነ ምግባር important ነው። አንዳንድን ሰው የምታወራበት ስለ አንዳንድ ሰው መናገራችን ብቻ አይደለም፣ እውነት ነው የምንናገረው ብለን መናገራችን ብቻ ሳይሆን ያንን ሰው የምንናገርበት መንገድ፣ የምንናገረውን ነገር የምናቀርብበት እቃ በጣም የተስተካከለ መሆን አለበት እና ያችን ነው ለማንሳት የፈለግኩት። ስለዚህ አቃቤ እምነት ያስፈልጋል፣ በደንብ ያስፈልጋል። ግን መንገዱ አሁንም ቢሆን እየጠራ በህብረት አንድ ላይ አሁን አቃቤ እምነቶቹ አንድ ላይ ቢሰሩ፣ በሚግባቡበት ደረጃ ተገናኝተው ቢሰሩ፣ መስራት ብቻ አይደለም፣ በእንደዚህ በተባለው ነገር ደረጃ የጠራ framework ተዘጋጅቶ በዛ ደረጃ ላይ አንዳንድ ጊዜ ምን ይሉሃል መሰለህ፣ እንትና እንዲህ ነው ስህተት ነው ይሉሃል። Okay እሺ፣ እውነቱን ማን ያስተምራል? አቃቤ እምነት በነገራችን ላይ የመጀመሪያ አሁን ሰዎችን እንትን ማለት ብቻ አይደለም፣ አስተማሪ መሆን አለበት አቃቤ እምነት። ከዚህ በፊት ከሁለት ወንድሞቼ ጋር ሳወራ በዚህ አቅጣጫ ከሚሰሩ ጥያቄ ጠይቄያቸዋለሁ። አገልጋይ መሆን አለበት። At least አንዳንዶቹ አቃቤ እምነትን እንደ አገልግሎት የሚያዩ አሉ፣ ተቃውሞ የለኝም። ግን ደግሞ በእነ ሐዋርያ ጳውሎስ ላይ የምታየው የአቃቤ እምነት ስራ፣ በኢየሱስ ላይ የምታየው የአቃቤ እምነት ስራ servant ናቸው። በሚያገለግሉት መካከል የሚፈጠሩ heresy ዎችን ነው ይነቅፉና ያወጡ የነበሩት። ገብተዋል። በሶስተኛው century የነበረው የነ አሪዮስ መታገድን ምክንያት ስትመለከት፣ ከዛም ቀደም ብሎ እነ ተርቱሊያን እነ ፕራክሲየስን ያገዱበት የነ ሳባሌዮስ መታገድን ስታጠና ዝም ብሎ የመጣ አይደለም። አገልጋይ ናቸው። እያገለገሉ በትውልዱ መካከል የሚገቡ ስህተቶችን ነቅሶ በማውጣት አንደኛ መንጋቸውን ለመጠበቅ፣ ሁለተኛ አካሉን ለመጠበቅ ማለት ነው። ሁለተኛ እነዛን ሰዎች በማውገዝ አካሉን ጤናማ ከማድረግ አንጻር የሚሰራ ነው። ስለዚህ ቢያገለግሉ እንደ አገልጋይ ቢሆኑ ከዚህ አንጻር ነው እንጂ በጣም አስፈላጊ ነው አምናለሁ። በጣም ያስፈልጋል። ግን አካሄድ ላይ መስተካከል ያለባቸው ነገሮች እንዳሉ አምናለሁ። እየበሰለ ቢሆኑ ጥሩ ነው። እኔ አንዳንዶቹ እንደውም በቀላል ወሬዎች ፌስቡክ ላይ እንደዚህ ከሚጽፉ ትልቅ መጽሐፎች ቢያዘጋጁ። አሁን ለምሳሌ ኢዮስያስ እንትን ላይ ጽፏል፣ አምልኮተ ሰብእ ላይ ጽፏል። እሺ፣ ምኒልክ አስፋው ስነ አፈታት ላይ ጽፏል። ጳውሎስ ፈቃዱ የእግዚአብሔር ልጅ ላይ ጽፏል። ግብአት የለንም በኢትዮጵያ ቤተክርስቲያን ታውቃለህ። ይሄንን በመሰረታዊ አስተምህሮች ላይ የራሳችን ግብአቶች የሉንም። አሁን እነዚህ አሁን አቃቤ እምነቶቹ የቤተ ክርስቲያን አዕማደ ትምህርቶች ላይ መጽሐፍቶችን ትልልቅ ቢያዘጋጁ፣ ትልልቅ panel discussion ኦችን ቢያዘጋጁ፣ ከዛም አልፈው እውነት ነው ብለው የሚያስቡትን ነገር ቢያስተምሩ ገብቷል። አንተ እኔ ሳታስተምረኝ ስህተት ነው ብትለኝ ላይገባኝ ይችላል። ዝም ብዬ በዛው ነው መቀጠለው። ግን ተምሬ ከሆነ በትምህርት ውስጥ ማቀብ የሚባል ነገር አለ። እያስተማረን ግን እናቅባለን። አሁን ተስተካከለ እንጂ በቅርብ ጊዜ የሆነ ጊዜ ላይ mood ነበር የሚያዘው፣ ፎቶ ይለጠፋል፣ mood እንትን ይባላል። እንደዚህ እንደዚህ አይነት ነገር ላይ ባይተኮር፣ ተራማጅ በጣም ቆይታ በጣም የሚቆይ ስራ መስራት ቢችሉ ያንን ነውና ከዚህ መንፈስ አንጻር ነው ይሄን የጻፍኩት።
ዘርሽ፣ እንግዳ የሆነ ስለቀረብክ ምኩራብ ሾው ላይ በጣም አመሰግናለሁ።
Thank you በጣም።
በእኔ በኩል ያሉ ጥያቄዎችን አጠናቅቄያለሁ። አንተ ግን መናገር አለብኝ፣ ማለት አለብኝ የምትለው ሀሳብ ወይም ማመስገን የምትፈልገው አካላት ካሉ የመጨረሻ እድል ላንተ ልስጥና።
Thank you በጣም አባዬ አኪዬ፣ በጣም ነው የማመሰግነው። እንግዲህ የዘር ሀሳቦችን መጽሐፍ በተመለከተ በመጽሐፍ ምረቃዬ ላይ በጣም ብዙ ሰው ተረባርቧል። በጣም ሁሉንም አመሰግናለሁ። መጽሐፍ ምረቃው ላይ አሸሮ ነው የሰሩ በጣም ብዙ ሰዎች፣ በጣም ልጁ ልጆች፣ በጣም ብዙ ሰዎች የመጡ እንግዶችን በጣም አመሰግናለሁ። ከዛ ባሻገር ይህን ስራ ስሰራ ያው blurb ኡን በመስራት እንዳልደጋግመው ጋሽ በቄ በጣም ጽፎልኛል። እሱንም አመሰግናለሁ። ቃላቶችን በማረም እያንዳንዱ ነገር በማረም እንደዚህ አልነበረም። በጣም እኔ ፊደል ላይ ጎበዝ አይደለሁም። ጳውሎስ ፈቃዱ አስተካክሎልኛል። በጣም እሱንም thank you እላለሁ። እነዚህን design፣ graphic design ሁሉን የሰራልኝ ዳንኤል መልካሙ ነው፣ ብለስ ዲዛይን፣ እሱንም በጣም thank you እላለሁ። አኪ አንተንም ጓደኞቼን በሙሉ ሚዲያ ላይ ያሉትን በሙሉ በጣም በጣም ሁሉንም አመሰግናለሁ። Thank you በጣም።
እኛም እናመሰግናለን። እግዚአብሔር ይባርክህ። ውድ የምኩራብ ሾው ተከታታዮች፣ ከጸሐፊ ዘሪሁን ግርማ ጋር የነበረኝ ቆይታ ይህን ይመስል ነበር። በሌላ እንግዳ እንገናኛለን። ምኩራብ ሚዲያን subscribe ያላደረጋችሁ ዩቲዩብ ቻናላችንን subscribe በማድረግ በየጊዜው የምንለቃቸውን አዳዲስ ፕሮግራሞች ይከታተሉ። በሌላ እንግዳ እስከምንገናኝ ቸር ቆዩ።
አሜን።